መማሪያ አታድርገኝ፣ መማሪያ አላባክንም እንበል። ዮሐንስ ለአዲስ አድማስ እንደጻፈው ዩክሬን ከዕለት ዕለት ስትፈርስ እያየን ነው። ነገር ግን ራሻም ከጉዳት አላመለጠችም። 10,000 የራሻ ወታደሮች ወይም ከዚያ በላይ መሞታቸው ተዘግቧል። ከ2,000 በላይ የጦር ተሽከርካሪዎችም ከጥቅም ውጭ ሆነውባታል። እንዲያም ሆኖ የዩክሬን መከራ ይብሳል። ተጠቂ ከመሆኗም በተጨማሪ የጦርነቱ ጉዳት በዩክሬን ላይ ይከፋል። ብዙ ሺህ ሰዎች፣ ወታደሮችና ሲቪሎች ሞተዋል። አካላቸው ጎድሏል። ከዩክሬን ጠቅላላ ሕዝብ 10% ያህሉ በአንድ ወር ውስጥ ከኑሮ ተነቅሎ፣ ቤተሰብ ተነጣጥሎ፣ ንብረቱን ጥሎ ወደ ጎረቤት ሀገራት ለስደት ተበታትኗል። የአውሮፓ የዳቦ ቅርጫት የሚል ስያሜዋ ዛሬ ለዩክሬን የባዶ ቃላት ጩኸት እየሆነ ነው። በርካታ ሀገራትን የሚቀልብ የስንዴና የበቅሎ አዝመራ የበዛላት፣ ለደርዘን ሀገር የሚተርፍ ሱፍና ዘይት የሚመረትባት ዩክሬን ዛሬ ተመጽዋች ሆናለች። ገሚሶቹ መጠለያና እርዳታ ፍለጋ ወደ ውጭ ሀገራት ተሰደዋል። ከስደት የቀሩት የቀድሞ ኑሯቸውን መቀጠል አይችሉም። ከሀገር ባይወጡም ብዙዎች ከመኖሪያቸው ተፈናቅለዋል። እናም የምግብ እርዳታ የሚጠብቁ ሚሊዮን ተፈናቃዮች ከጦርነት ሽሽት ከከተማ ከተማ የሚንከራተቱባት ሀገር ሆናለች ዩክሬን። የቢሮ ህንፃዎችና መኖሪያ ሰፈሮች፣ ፋብሪካዎችና ወደቦች፣ የገበያ መደብሮችና መጋዘኖች በየዕለቱ ይፈርሳሉ። የውሃና የኤሌክትሪክ፣ የስልክና የነዳጅ ተቋማት ይቃጠላሉ። ግን የዩክሬን አበሳ በዚያ አያበቃም። የዛሬ ጦርነት ሲያልቅ ለሌላ የነገ ጦርነት ክፉ መርዝ ይዘራል። አንድ ዙር እልቂትና ውድመት ሲጠናቀቅ ለሌላ ዙር ጥፋት ብዙ ሰበቦችን ይፈጥራል። ጦርነት ነባር እንከኖችን ያራባል። ለነገ አዳዲስ ችግሮችን ይዘራል፣ ያዛምታል። ነባር የጥላቻ ቅኝትን አክርሮ የመጠፋፋት ፖለቲካን አስፋፍቶ ለሌላ ቀውስና ትርምስ፣ ለሌላ ዙር ጦርነትና ለፍጅት ያዘጋጃል። ለነገ የጥፋት እርሾዎችን ይነሰንሳል የዛሬ ጦርነት። ዩክሬንም ከነዚህ የጦርነት ክፉ መዘዞች አታመልጥም። የምስራቅና የደቡብ ዩክሬን አካባቢዎች በምሳሌነት መጥቀስ ይቻላል። ለበርካታ ዓመታት ሲንተከተክ የነበረ ጭፍን የሃይማኖትና የብሔር ብሔረሰብ ፖለቲካ በጦርነቱ ሳቢያ ብሶበት ተቀጣጥሏል። ቤንዚን እንደተርከፈከፈበት እሳት የጥላቻ ፖለቲካው በየዕለቱ የጥፋት መፈብረኪያና የጥቁር ጠባሳ መፈልፈያ ሆኗል። ሲብላላ የቆየ ነባር በሽታ ይፈላል፣ ሲብሰለሰል የነበረም ይገነፍላል በጦርነት ሳቢያ። በአጭሩ ዩክሬን ከዘንድሮ ጦርነት በብዙ ጉዳት ብትተርፍ እንኳ ወደፊት በደህና ትቀጥላለች ማለት አይደለም። በጦርነቱ ሰበብ የተባባሰው የአገር ውስጥ ችግርና ነባር የፖለቲካ በሽታ በቀላሉ አይሽርም። ከጥላቻ ፖለቲካና ከጭፍንነት በሽታ ሙሉ ለሙሉ የመዳን እድል ሊኖራት ይቅርና ወደ አምና ወደ ካቻምና ታሪኳ ተመልሳ ማገገሟ ያጠራጥራል። የራሻ ጦር ሳይውል ሳያድር ዛሬውኑ ለቆ ቢወጣ እንኳ ዩክሬን በቀላሉ ጤና አታገኝም። መጥፎነቱ ደግሞ የራሻ ጦር ከዩክሬን ጠቅልሎ የመውጣት እቅድ የለውም። አዎ፣ የጦርነቱ መከራ ለዛሬና ለዘንድሮ እጅግ መራራ ነው። ነገር ግን ለነገና ለወደፊትም የጦርነቱ መዘዝ የበርካታ ዓመታትን ታሪክ ይመርዛል። እዚህ ላይ ነው የአርቆ ሀሳቢዎች ጥቅም። መጪውን ዘመን ለማስተዋል፣ የጦርነት ክፉ መዘዞችን ከወዲሁ ለመገንዘብ፣ ከወዲሁ ለመጠንቀቅ የሚችሉ አዋቂዎችንና ጥበበኞችን ማግኘት መታደል ነው። ክፋቱ ግን ጥበበኞች እንደ ልብ አይገኙም። ቢገኙ እንኳ ሁልጊዜ ይሳካላቸዋል ማለት አይደለም። እንዲያውም ብዙ ጊዜ ሳይሳካላቸው አገርን ሳይፈውሱ ይቀራሉ። ለምን? አስተዋዮች ብዙ ጊዜ በተለይ በቀውጢ ሰዓት ሰሚ ያጣሉ፣ ሲብስም ይወገዛሉ። አዎ፣ ጥበበኞችን ያገኘች ሀገር እድለኛ ናት። ነገር ግን ጥበበኞችን የሚሰማና ሀሳባቸውን የሚያገናዝብ አድማጭ ዜጋ በብዛት ያስፈልጋል። አብዛኛው ፖለቲከኛና ዜጋ ግን ከዛሬው የጦርነት መከራ ባሻገር ስለ ወደፊቱ የማሰብ ፋታ ለራሱ አይሰጥም። ስለ ዘለቄታውና ስለ ሀገር ጤንነትም ጉዳይ ብሎ አይሰማም፣ አያገናዝብም። ይሄ አይገርምም። የጦርነት እሳት አገሬውን እያቃጠለ የማሰቢያ ፋታና በስክነት የማሰላሰል ብስለት በቀላሉ አይገኝም። ዩክሬን የገጠማት የጦርነት እሳት ደግሞ ከባድ ነው። በአውሮፓ ምድር አንድ ሀያል ሀገር ጎረቤት ጎረቤት ላይ 200,000 ወታደሮችን ሲያዘምትና ጠቅላላ ጦርነት ሲያካሂድ ለሩቅ ለተመልካችም ያስደነግጣል። ደግሞም ዓለምን አናውጧል። በተለይ ለአውሮፓ ሀገራት የቁም ቅዠት ሆኖባቸዋል። ይሄ መዓት ነው ዩክሬን የወረደባት። የባሰም ሊሆን ይችል ነበር እንጂ። ደግነቱ ጦርነቱ እንዳጀማመሩ አይደለም። በጥቂት ቀናት ውስጥ የሚፍረከረክና የሚፈርስ የመሰለው የዩክሬን መንግስትና ጦር በተፈራለት፣ በተተነበየለት ወይም በተፎከረበት ፍጥነት በቀላሉ አልተገነደሰም፣ አልተናደም። 6 ሳምንታትን የተሻገረው የጦርነት መከራ ለዩክሬን ቀላል ነበር ማለት አይደለም። ቢሆንም የተፈራው ወይም የተፎከረውን ያህል አይደለም። በጦርነቱ መባቻና ማግስት ከነበረው ግምት ጋር ሲነጻጸር ማለት ነው። እልቂቱና ስቃዩ ባይቋረጥም፣ እሳቱና ውድመቱ ባይቀንስም የዩክሬን መንግስት በቀላሉ የማይፍረከረክ፣ በሳምንት ውስጥ የማይበታተን እንደሆነ ሁሉም አይቷል፣ አውቋል። ይሄ ለዩክሬን እንደ ትንሽ የመጽናኛ እድል ሊቆጠር ይችላል። ነገር ግን አለመፍረስ፣ አለመሸነፍ፣ እጅ አለመስጠት ማለት ከጥፋትና ከውድመት ማምለጥ ማለት አይደለም። የእስካሁኑን መከራ ወደኋላ ተመልሶ መሰረዝና ማስቀረት አይቻልም። የጠፋ ሕይወትና ንብረት ጠፍቷል፣ አይመለስም። በቃ ጦርነትን ማስቀረት አለመቻል ትልቅ ውድቀት ነው። ይህም ብቻ አይደለም። አለመሸነፍ፣ ሙሉ ለሙሉ አለመፍረስ ማለት ጥፋትን ማስቆም፣ ውድመትን መግታት እንደመቻል አይደለም። በተወሰኑ አካባቢዎች ውጊያው ቢበርድም፣ በአንዳንድ ከተሞች ቢረግብም ጦርነቱ አልቆመም። እንዲያውም በሌሎች ክልሎች የጦርነቱ እሳት እየሰፋ እየፋመ ነው። በዚያ ላይ የደቡብና የምስራቅ ዩክሬን ክልሎች እስከ ወዲያኛው ተገንጥለው በራሻ ስር የሚወድቁ ወይም ሙሉ በሙሉ በራሻ ግዛት የሚጠቃለሉ ይመስላል። ከዚህ ትልቅ ታሪካዊ ጉዳት ጋር አብረው የሚመጡ አደጋዎችን በዝርዝር ቆጥሮ መጨረስ አይቻልም። የሚሊዮኖችን ኑሮ እስከ ወዲያኛው ይበጣጥሳል። የመውጫ የመግቢያ በሮችን፣ የንግድ መስመሮችን ይዘጋባቸዋል። የከበባው አጥር እየጠበበ፣ ገመዱ እየከረረ፣ አገሪቱን በየአቅጣጫው እየቦጫጨቀ ዙሪያዋን ለተጨማሪ አደጋ ያጋልጣታል። ሌላ ዙር የወረራ ዘመቻ ያመቻቻታል። ታዲያ ስለ ነገ ማሰብ አስፈላጊ የሚሆነው የዛሬውን መከራ ለማሳነስ አይደለም። የጦርነት ክፋት በጥቂት ቀናት ውስጥ በመላው ዓለም በገሃድ የሚታይበት ነው ዘመኑ። በየመንገዱ የወደቁ አስክሬኖች፣ ጦርነት በዚህ አካባቢ አልፏል ብለው የጥፋትን ጉዞ በአካል የሚመሰክሩ አሳዛኝ እውነታዎች ናቸው። ድሮም ዛሬም በየትም ሀገር እንዲህ አይነት አሳዛኝ ትዕይንቶች ጦርነት በተፈጠረበት አጋጣሚ ሁሉ ይኖራሉ። ዛሬ ግን የአካባቢው ነዋሪዎች ብቻ አይደሉም የጦርነትን ዘግናኝነት የሚያዩት። በየቦታው በካሜራ ተቀርጾ ለዓለም ይሰራጫል። እናቶች ሰፈር ውስጥ ልጄ የሞተው እዚች ቦታ ላይ ነው እያሉ ሲያለቅሱ ዓለም ሁሉ ይመለከታል። በመድፍ የተቆፈረውን አስፋልት፣ በዙሪያው የፈሰሰውን እና የደረቀውን ደም እያዩ ያነባሉ። በመድፍ የፈረሰ ቤታቸውን እየተመለከቱ ባለቤቴም በፍንዳታው የሞተችው እዚህ ቦታ ነው ብለው በድንዛዜ ይናገራሉ አዛውንቱ። በየከተማው፣ በየጎዳናው፣ በየቤቱ ሐዘን ነው። ከ2 ወር በፊት ከሞላ ጎደል ሰላም የነበረ ሰፊ ሀገር ውስጥ ከዛፍ እንደሚረግፍ ቅጠል የሰው ሕይወት በየቦታው ወዳድቆ ማየት ይዘገንናል። ውድመቱም እንደዚያው ነው። በመጀመሪያው ዕለት አንድ የመኖሪያ ሕንፃ ሲቃጠል ይታያል። በሳምንቱ ግን ሰፈሩ ሁሉ ፈራርሷል፣ በእሳት ከስሏል። እና ደግሞ የተፈናቃዩ ብዛት፣ የስደቱ ግፊያ፣ የጦርነትን ክፋት ማየት ያሳዝናል፣ ያሳምማል። ማየት ብቻ ሳይሆን ማሳያ መሆን ደግሞ የምድር ሲኦል ውስጥ እንደ መግባት ነው። ማሳያና ምሳሌ ከመሆን ያድነን፣ ያድናቸው፣ ይዳኑ። በእርግጥ የጦርነት ክፋት ማሳያ ከመሆን መዳን እንደ ንግግር ቀላል አይደለም። ከትልቅና ከሀያል አገር አጠገብ በመሆናቸው ብቻ የጦርነት ሰለባ የሚሆኑ አገሮች አሉ። ድሮም ነበሩ። ከጃፓን ወይም ከጀርመን አጠገብ፣ ከቱርክ ወይም ከራሻ አቅራቢያ ሆነው የተፈጠሩ አገራት መከራቸውን አይተዋል። በአንደኛውና በሁለተኛው የዓለም ጦርነት ከዚያም በፊት። ዛሬና ለወደፊትም አስፈሪ አገራት ይኖራሉ አሉ። ህንድ፣ ቻይና፣ ራሻና ሌሎችም ያስፈራሉ። ታዲያ ከአስፈሪ አገር አጠገብ መሆን ምን መፍትሄ አለው? ቦታ መቀየር አይቻል ነገር ችግር ነው። ኢትዮጵያ በዚህ በኩል እድለኛ ናት። ነገር ግን በሀገር ውስጥ እዚሁ በዚሁ ራሳችን የጦርነት ማሳያና ምሳሌ ከመሆን አላመለጥንም። ለምን? የጦርነት ክፋቱን በአይን እስክናየው ድረስ፣ ማሳያ እስክንሆን ድረስ ጦርነትን አቅልለን እናስበዋለን። ጦርነትን እየጠራን ጦርነት የማይፈጠር ይመስለናል። እሳቱ የማይነካን፣ ፍንጥርጣሪው የማይደርስብን፣ መዘዝም የማያመጣብን እናስመስላለን። በዚህም ምክንያት ጦርነትን በሩቅ ማስቀረት ያቅተናል። ገና ሳይጠነሰስ ሳይለኮስ ነገሮችን የማስተካከል፣ ችግሮችን የመፍታትና የማቀዝቀዝ እድል ያመልጠናል። ጦርነት አንዴ ከተጋጋለ በኋላ ስለ መፍትሄ የሚያስቡ ሰዎች ድምፃቸው ይጠፋል። ጦርነት አንዴ ከተቀጣጠለ በኋላ ደግሞ ስለ ጦርነት ክፋት ወይም ስለ ሰላም በጎነት መናገር እንደ ከባድ ጥፋት ወይም እንደ ድክመትና ሞኝነት ይቆጠራል። እሳት የሚያራግብና የሚያቀጣጥል፣ የሚያባዛና የሚያዛምት ሰው ያለ ከልካይ ይገናል። በሌላ አነጋገር የጦርነት ክፋትን ከማየትና ማሳያ ከመሆን መዳን ማለት አስቀድሞ ጦርነትን በሩቁ የሚያስቀር ጥበብን ይዞ መትጋት ማለት ነው። ይህን ማድረግ ይቻላል፣ እንችላለን። ከባድና የረጅም ጊዜ ጥረት ቢሆንም ይቻላል። ማለቴ በአብዛኛው ይቻላል። አንዳንዴ ግን አስቸጋሪ ነው። ከ80 ዓመት በፊት የፋሽስት ጣሊያን ወረራና ጦርነት ኢትዮጵያ በሩቁ ማስቀረት ትችል ነበር ለማለት ያስቸግራል። ዩክሬንም ዛሬ ከጦርነት የማምለጥ እድል የነበራት አይመስልም። ጦርነቱን የማስቀረት አሁንም የመግታት እድል የነበረውና ያለው በራሻ መንግስት እጅ ነው። ደግሞም ለዩክሬን ብቻ ሳይሆን ለራሻም ይጠቅማል። የጦርነት ክፋት ለአሸናፊም ጭምር ነው። ማሸነፍም በኪሳራ ነውና። በ6 ሳምንት ጦርነት 10,000 ገደማ ወይም ከዚያ በላይ የራሻ ወታደሮች ሕይወታቸውን አጥተዋል። የዚያን ያህል ቆስለዋል። 2000 የራሻ ወታደራዊ መኪኖች ከጥቅም ውጭ ሆነዋል። 300 ያህሉ ታንኮች ናቸው። በእርግጥ እልቂትና ውድመቱ ሁሉ የድክመት ውጤት አይደለም። ጦርነት በተፈጥሮ የሞት፣ የስቃይና የውድመት ጉዞ ነው። ሌላ ሌላውን ሁሉ ትተን የመኪና ብልሽትን ብቻ እንኳን ብናይ እንደ ሰላም ጊዜ አይደለም። የብልሽት ትርጉም በጦርነት ጊዜ ይለወጣል። ጥቂቶች ብልሽቶችን እዚያው በቦታው መጠገን ይቻል ይሆናል። አብዛኞቹን ግን እዚያው በተበላሹበትና በቆሙበት ቦታ ጥሎ ወይም አቃጥሎ መሄድ የግድ ነው። የተበላሹ ቦቴዎችን፣ ሮኬት ተሸካሚ መኪኖችን ማን ይጎትታል? ስንቱን አንስቶ ስንቱን ጭኖ ማጓጓዝ ይቻላል? በጦርነት እሳት ውስጥ ሆኖ ውድመትን ማስቀረት አይቻልም። በቃ የጦርነት ዱካ ሁሉ በውድመት ዱካ የተሞላ ነው። ራሻ የገባችበት ማጥ ደግሞ ተራ ጦርነት አይደለም፣ ከባድ ነው። ስጋት የገባቸው የአውሮፓና የአሜሪካ መንግስታት እንደ ጉድ የጦር መሳሪያ ለዩክሬን እያጎረፉላት ነው። አለበለዚያ ነገስ የማን ተራ ይሆናል? ቢያሰጋቸው አይፈረድባቸውም። አዎ፣ የራሻ ጦር የዩክሬንን ከተሞች የማቃጠልና ወደ ፍርስራሽ ክምር የመቀየር አቅም አለው። ደግሞም ብዙ አፍርሷል። በእርግጥ የተፈራውን ያህል አይደለም። የራሻ ጦር እስካሁን ከመራራ ጭካኔ ትንሽ ተቆጥቧል። ተመስገን ነው። ነገር ግን አቅም ስላለው ዩክሬንን ሙሉ ለሙሉ ቢያፈርሳትም እንኳ የዩክሬን ኪሳራ ለራሻ ትርፍ አያስገኝላትም። ጦርነት ምርትና ትርፍ የለውም፣ ኖሮት አያውቅም፣ ወደፊትም አይኖረውም። ጥፋትና ኪሳራ ነው የጦርነት ተፈጥሮ። ለራሻም እንዲሁ። በእርግጥ ህልውናውን ከወራሪ ለማትረፍ፣ እጅግ የከፋ ጥፋትን ለመቀነስ፣ ለዚያውም ሌላ አማራጭ ሲጠፋ ወደ ጦርነት መግባት ግድ የሚሆንበት ጊዜ አለ። ያም ቢሆን ያለ ኪሳራ አይደለም። ከተሳካ ኪሳራን መቀነስ እንጂ ከኪሳራ ማምለጥ አይቻልም። የጦርነት ተፈጥሮ አይቀየርም። ጥፋትና ኪሳራ ነው ተፈጥሮ። ይህን አሳዛኝ መማሪያ አናባክነው፣ እንማርበት። ወደፊት መማሪያ ከመሆን እንድንድን ይጠቅመን ይሆናል።